አማልጂን። ይኸው ስሚን ጩኸታችን ማርያም አማላጃችን። ይኸው ስሚን ጩኸታችን ማርያም አማላጃችን።
ነሐሴ 15 ቀን 2017 ዓ.ም ላለፉት 2 ሳምንታት ሲካሄድ የነበረው የፍልሰታ ማርያም ጾም ሱባኤ መዝጊያ በጽዮን ማርያም ቤተክርስቲያን በታላቅ መንፈሳዊ ድምቀት ተከብሯል። የመዝጊያ ስነ ስርዓቱ በተለይም ባለፉት 2 ሳምንታት ሲካሄድ በነበረው የፍልሰታ ለማርያም ጾም ሱባኤ አገልግሎት ሲሰጡ ከነበሩ ከብፁዓን ጳጳሳት ጀምሮ ካህናት፣ እናቶች እንዲሁም ምዕመናን ላበረከቱት አስተዋጽኦ የታወሱበት እንዲሁም የተመሰገኑበት ነበር። በጽዮን ማርያም ቤተክርስቲያን ሲካሄድ የነበረው ፍልሰታ ለማርያም ጾም በአዲስ አበባ ሁሉም ቁምስናዎች ምዕመናን ለጸሎትና ለሱባኤ ቆሞሳትና ካህናት በንስሐ በእግዚአብሔር ቃል በምስጢራትና በመስዋዕተ ቅዳሴ በማገልገል የተገኙበት ነበር። የሱባኤው ዋና አስተባባሪ የፍልሰታ ለማርያም መንፈሳዊ እድገት ማህበርም በተለይም በ2 ሳምንቱ የጾምና የሱባኤ ፕሮግራም ሁሉም ምዕመናን እንዲገኝ ስራዎች የተሰሩ መሆናቸውን አመላክተዋል።
ምእመን ካለው ፍላጎት ማንም እንዳይጎልበት፣ ማንም እንዳይቀር፣ ማንም እንዳያመልጠው በማሰብ ማህበሩ አቅም ኖሮት ወይም ማህበሩ ችሎታ ኖሮት ሳይሆን ከአቅማችን በላይ ቢሆንም ከአራት ቁምስና በአራት አቅጣጫ አውቶቡሶች አዘጋጅተናል። ለዚህ ሁሉ ወጪ 285 ሺህ ብር ወጪ ሲኖረን ይህንንም ማህበሩ እንግዲህ በመጣው ህዝብና ባለን ድጋፍ ማንም ሰው ግን ይህንን ሱባኤ እንዳያመልጠው ከማለት ጉጉት የተነሳ ማንችለውንም ግን እግዚአብሔር ይችላል ብለን በማሰብ እንዲህ አድርገን ምእመኑ በቀጣይነት 15 ቀን ይህን ተጠቃሚ ሆኖ እንዲመጣ አዘጋጅተናል።
ዘንድሮ ከተመሰረተ 27ኛ ዓመቱን ያስቆጠረው የፍልሰታ ለማርያም መንፈሳዊ እድገት ማህበር የዘንድሮ የፍልሰታ ለማርያም ጾም ሱባኤ ካለፈው ዓመት የተስተዋሉ ክፍተቶችን ለማሻሻል ከፍተኛ ጥረት ያደረገበት እንደሆነም ተገልጿል። በዕለቱ ባሳለፍነው የ2016 ዓ.ም በተካሄደው የፍልሰታ ማርያም ጾም ሱባኤ ከምዕመናን የተሰበሰቡ አስተያየቶች ሲቀርቡ የዘንድሮንም በተመለከተ የምዕመናን አስተያየት ተሰብስቧል። የፍልሰታ ማርያም ጾም ሱባኤ ነሐሴ 15 ቀን 2017 ዓ.ም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ባሳረጉት መስዋዕተ ቅዳሴ በይፋ የመዝጊያ ስነ ስርዓቱ ተከናውኗል። ብፁዕነታቸው በዕለቱ ባሰሙት ቃለ እግዚአብሔርም ከማርያም ልንማር የምንችለው ለእግዚአብሔር እሺ ማለት እንደሆነ አመላክቷል። በመዝጊያ ስነ ስርዓቱ የተገኙት ምዕመናን በተለይም የሁለት ሳምንቱ ጾም ሱባኤ በተለያዩ መንፈሳዊ ግብሮች ሲካሄድ የነበረ መሆኑን ተናግረዋል።
የፍልሰታ ሱባኤ እንግዲህ በየዓመቱ በየቁምስናው እየተዘዋወርን የምንጸልይበት የእግዚአብሔርን ፊት የምንፈልግበት ሱባኤ ነው። እንደተለመደው እያደረግን በዚህ ዓመት ደግሞ በ2017 ዓመተ ምህረት በጽዮን ማርያም ሱባኤውን ነሐሴ 1 ቀን ጀምረን የተለያየ የጠዋት ጸሎት፣ የትምህርት፣ የንስሐ፣ የመቁጠሪያ ጸሎት እያደረግን በብዙ ዝማሬ የታጀበ መንፈሳዊነት የተሞላበት ሱባኤን ልናካሂድ ችለናል። ከጀመርንበት ቀን አንስቶ እስከ ዛሬ ድረስ ማለት ነው። ይሄ ፕሮግራም ማለት ነው 11 ወይም 13 ቁምስናዎችን አንድ ላይ ሰብስቦ ብቸኛ ፕሮግራም የፍልሰታ ማርያም መንፈሳዊ እድገት ማህበር ይሄንን የሚሰራ ሌላ ማህበር እንደዚህ አንድነትን ህብረትን የሚያመጣ በየቁምስናው ይካሄዳል። ቁምስናውን የሚወክል ነው። ግን ይሄ ሁሉን የሚወክል አንድነትን ህብረትን የሚገልጽ ጊዜ ነው የፍልሰታ ጊዜ ለካቶሊክ ምእመናን ማለት ነው።
ከአንደኛው ቀን ጀምሮ እስከ ዛሬው ቀን ድረስ የነበረው ድባብ የነበረው የጸሎት መንፈስ እጅግ በጣም ደስ የሚያሰኝ በእውነት እጅግ የተባረክንበት ቤተክርስቲያናችን ሞልታ ተርፋ ከምትችለው በላይም በውጭም በድንኳን አድርገን ብዙ ሰው ያስተናገድንበትና በጣም በመንፈሳዊነት የተባረክንበት መንፈሳዊነት ጎልቶ የታየበት እግዚአብሔርም የከበረበት የሱባኤ ጊዜ ነበረ ያሳለፍነው።
የዘንድሮ የ2017 ዓመተ ምህረት ሱባኤ ከዚህ በፊት ካደረግናቸው ሱባኤዎች በሙሉ የበለጠ ቅዱስ መንፈስ የነበረበት ሱባኤውን በአስተንትኖ በትምህርት ቃለ እግዚአብሔርን በማሰማት በመቁጠሪያ በተለያዩ ርዕሶች ላይ ጸሎት ስለ ሀገር ሰላም፣ ስለ ስደት፣ ስለ መፈናቀል፣ ስለ ሕመምተኞች በተለያየ መንገድ ሁለቱን ሳምንት በእንዲህ አይነት መልክ ጸሎት ስናደርግ ነበረ። በቅዳሴ በንስሐ አድርገን ከርመናል።
አዎ፣ ብዙ ጊዜ እኔ ከስራ ሁኔታ አንጻር ወደ ቤተ ክርስቲያን ለመምጣት ባይመቸኝም ግን ደግሞ ብዙ ጊዜ በቤት እጸልያለሁና እዚህ ጋር በምጸልይበት እነሱም እዚህ ስለሚጸልዩ በመንፈስ አንድ ሆናለሁ የሚል እሳቤ ስለሚኖረኝ እቤቴ ሆኜ እጸልያለሁ።
በቤታችን በቅድስት ድንግል ማርያም አማላጅነት ያው ሁሉም ወደ እግዚአብሔር ፊት ቀርቦ በትልቅ መንፈሳዊ ዝግጅት በጾም በጸሎት ተዘጋጅተንበት ቀድመን፣ ስለዚህ ህዝቡም ደግሞ በጣም በጥማት የሚጠብቀው፣ በናፍቆት የሚጠብቀው፣ በመንፈሳዊ ህይወትም በጣም ማደግ እኛም የምንፈልገው የነበረ ነገር ነው። እግዚአብሔር ይመስገን ሰው በጣም ጥማት ጠምቶት መንፈሳዊ ህይወቱን ለማሳደግ ብዙ ጥረት አድርጎ ህዝቡም በጣም እንግዲህ እግዚአብሔር የተመሰገነ ይሁን በሙላት፣ ካህናትም በሙላት፣ ንስሐ ሳናጣ፣ ትምህርት ሳናጣ፣ በጣም በብዙ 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 ተነግሮ በማያልቅ መንፈሳዊ ዝግጅት ነበረን ያሳለፍነው። እግዚአብሔር ክብሩ ይውሰድ።
በፍልሰታ ማርያም ጾም ሱባኤ መዝጊያ ላይ በአዲስ አበባ ሀገረ ስብከት ለሚገኘው የቅዱስ ገብርኤል ቤተክርስቲያን እድሳት እንዲደረግ ጥሪ ቀርቧል። ነሐሴ 1 ቀን 2017 ዓ.ም በጽዮን ማርያም ቤተክርስቲያን በአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ስላሴ መሪነት የተከፈተው የፍልሰታ ማርያም ጾም ሱባኤ ከ2 ሳምንታት የመቁጠሪያ ጸሎት፣ ዝማሬ፣ ስብከት፣ ጽሞና፣ አስተንትኖ፣ ንስሐ፣ መስዋዕተ ቅዳሴ በኋላ ነሐሴ 15 ቀን 2017 ዓ.ም በብፁዕ ካርዲናል አቡነ ብርሃነ ኢየሱስ መሪነት በይፋ ተጠናቋል። ከፍልሰታ ማርያም ጾም ሱባኤ መክፈቻም ጀምሮ እስከ መዝጊያ መስዋዕተ ቅዳሴ ድረስ በርካታ ካህናት፣ ደናግል፣ ዘማሪያንና ምዕመናን በመገኘት የሱባኤ በረከት ተካፋዮች በመሆን በታላቅ መንፈሳዊነት ተከናውኗል። ነሐሴ 15 ቀን መደምደሚያው የሚደረገው ይህ በየዓመቱ ለ27 ዓመታት የተደረገው ምዕመናን ዓመታዊ እረፍታቸውን በመውሰድ ከእግዚአብሔር ጋር ዓመታቸውን በንስሐና በምስጋና የሚጨርሱበት እንዲሁም ለአዲሱ ዘመን የሚዘጋጁበት የጸጋ ወቅት ነው። በመደምደሚያው ስነ ስርዓት እንደ ሁሉ ጊዜ በቀጣይ ዓመት የሚደረግ የፍልሰታ ማርያም ሱባኤ አስተናጋጅ ቁምስና ተመርጦ በሲታውያን ገዳም ቅዱስ ዮሴፍ ቁምስና እንዲሆን ተወስኗል። በሚቀጥለው ቀን ነሐሴ 16 ቀን 2017 ዓ.ም በዓለ ፍልሰታ በቀበና ኪዳነ ምሕረት ቤተክርስቲያን ክቡር አባ ዳዊት ውብሸት በመሩት መስዋዕተ ቅዳሴ ተከብሯል። ክቡርነታቸው በተለይም በዓለ ፍልሰታ እመቤታችን ቅድስት ድንግል ማርያም ወደ ሰማይ የወጣችበትን የፈለሰችበትን የምንዘክርበት መሆኑን አመላክቷል። በፍልሰታ ማርያም ጾም መዝጊያና በዓለ ፍልሰታ ከበርካታ ቁምስኖች በመሰባሰብ በጽዮን ማርያምና በቀበና ኪዳነ ምሕረት ቤተክርስቲያን የተገኙት ምዕመናን ለመላው ካቶሊካውያን የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል።
ለመላው ካቶሊካውያን ምእመናን ይሄ በዓል እጅግ ያማረ፣ ሕይወትን የሚሰጥ፣ ሰላምን የሚሰጥ፣ ቤተሰቦቻቸው የሚባረኩበት የፍቅር የአንድነት ጊዜ ይሆንላቸው። መጪውንም ዓመት እንዲሁ እግዚአብሔር አምላክ የብርሃን ዓመት ያድርግልን። ለኢትዮጵያ ለሀገራችን ሰላምን ይስጥልን። ካቶሊክ ቤተክርስቲያን ውስጥ ከዚህ የበለጠ ፍቅር እንዲታይ፣ አንድነት እንዲበዛ፣ በፍቅር በአንድነት እየተከባበርን እየተቻቻልን እንድንጸልይ እግዚአብሔር በጸጋው ይርዳን። የእመቤታችን አማላጅነት አይለየን እላለሁ።
እንደ አንድ እንደ ግለሰብ፣ እንደ አንድ ካቶሊክ እንዲሁም ደግሞ ይህንን የሱባኤ ፕሮግራም ተረክቦ እንዳስተናገደ እንደ አንድ ቤተክርስቲያን ቁምስና በመላው የቁምስና ምእመናን ስም ለመላው የካቶሊክ ምእመን በሀገር ውስጥም በውጭም ለሚገኙ መላ ካቶሊካውያን በሙሉ፣ ለእመቤታችን ወዳጆች በሙሉ እንኳን ለእናታችን ለፍልሰታ ማርያም በዓል በሰላም በደስታ አደረሳችሁ ማለት እወዳለሁ። መልካም በዓል ይሁንልን።
በመላው ዓለም የምትገኙ የካቶሊካውያን የሆናችሁ በሙሉ እንኳን ለፍልሰታ ማርያም በሰላም አደረሳችሁ። እንዲሁም ለቤተሰቦቼ፣ ለልጆቼ፣ ለጓደኞቼ ሁሉ እንኳን አደረሳችሁ እላለሁ።
ለመላው የካቶሊክ ቤተ ክርስቲያን እምነት ተከታዮች ለሁሉም እንኳን አደረሳችሁ። ለዚህ ለእኛ ምልክት ለሆነችው ለእናታችን ለድንግል ማርያም ኪዳነ ምሕረት ለእሷ በዓል እንኳን አደረሳችሁ። ለፍልሰታ ጾም መጨረሻ እንኳን አደረሳችሁ። ምክንያቱም ይሄንን ሳያዩ ደግሞ ሳይደርሱ የቀሩ ብዙ ክርስቲያኖች አሉና ለመሆን ፈልገውም ደግሞ ሳይሆኑ የቀሩ አሉና እንኳን አደረሳችሁ ላለው ለደረሱት፣ ለሞቱት ደግሞ እግዚአብሔር መንግስተ ሰማያትን ያውርስልን ብዬ እላለሁ።
በመላው ዓለም ያለ ካቶሊካውያን ኢትዮጵያንም ጨምሮ ሌላም ክርስቲያኖችም ስላሉ፣ በዚህ በእመቤታችን የሚማጸኑ በየቦታ ስላሉ ሁሉ 17 18 ዓመተ ምህረት በሰላም በጤና ሁሉም ያደርስልን። እንግዲህ ሁሉም ካቶሊካውያን እንኳን አደረሳችሁ እላለሁ።
በዓሉ በዝማሬ፣ በጸሎት፣ በመንፈሳዊ አስተምህሮ በድምቀት የተከበረ ሲሆን በበዓሉ ላይ የሰበካው ካህናት፣ ደናግል፣ እህቶችና ወንድሞች እንዲሁም ከተለያዩ ቁምስናዎች የተውጣጡ በርካታ ቁጥር ያላቸው ምዕመናን ተገኝተው የበረከቱ ተካፋይ ሆነዋል። እኛም ከሰላም ካቶሊክ ቴሌቪዥን በመገኘት የፍልሰታ ማርያም ጾም ሱባኤን እንዲሁም በዓለ ፍልሰታን ለእናንተ አቀረብንላችሁ። በፍልሰታ ማርያም ጾም የተጋችሁ እመቤታችን በልጇ ዘንድ ታማልዳችሁ እያለን የዛሬው ልዩ ፕሮግራማችንን በዚሁ አጠናቀቅን።
ይኸው ስሚኝ ጩኸታችን ማርያም አማላጃችን። ይኸው ስሚኝ ጩኸታችን ማርያም አማላጃችን።